ሰላም ጤና ይስጥልን የቡና ቁርስ family፣ እንደምን አላችሁ? I hope ሁላችሁም በያላችሁበት ሰላም ጤና እንደሆናችሁ ተስፋ አድርጋለሁ። Last week የሚገርም ጊዜ ነበረን። One love የሚል topic ይዘን በጣም የሚገርም ትምህርት የተማርን ነበረ። Unconditional love፣ ከእግዚአብሔር የተቀበልነው unconditional፣ በቃ ያ የማይናወጥ፣ conditional ያልሆነ፣ እንዲሁ ዝም ብሎ እንዴት እንደወደደን፣ የእግዚአብሔርን ምሕረት፣ የእግዚአብሔርን ይቅርታ በጣም በሚገርም ሁኔታ እያየን እየተማርነው ነበር። Last week ያልነበራችሁ ሄዳችሁ YouTube ላይ ጭኜዋለሁ፣ እዛ ላይ ገብታችሁ check አድርጉት። በጣም የሚገርም ነገር ነው የተማርነው። እግዚአብሔር በጣም አሪፍ ጊዜን የሰጠን። ዛሬ እንግዲህ ደግሞ በየሳምንቱ ወደ እናንተ የማደርሰው ፖድካስት ቀጥታ ከቡና ቁርስ ካፌ ከጆሃንስበርግ ነው ወደ እናንተ የማደርሰው። ዛሬ share የማደርጋችሁ ቃል prodigal son ወይም ደግሞ ሉቃስ ወንጌል ላይ አንድ አባት ነበር ይላል። ሁለት ልጆች ያሉት አባት ነበር ይላል እና ስለ እሱ ታሪክ፣ ያ የጠፋው ልጅ፣ በብዛት ይህንን ቃል የምናየው ስለ ጠፋው ልጅ ነው የሚነገረው። ዛሬ በተለየ ሁኔታ እንድናየው የምፈልገው ያ ቤት ውስጥ የነበረው ስለ ታላቁ ልጅ። ስለዚህ እስቲ ከቃሉን እያነበብን እንጀምር። ሉቃስ ወንጌል ምዕራፍ 15 በጣም የሚገርም ነው። Last night እያነበብኩት በጣም በቃ touched ሆኜ ነበርና ለምን share አላደርጋችሁም ብዬ አሰብኩኝ። ሉቃስ ወንጌል ምዕራፍ 15 ከቁጥር 11 ጀምሮ ያለውን ቃል እናነባለን። መጽሐፍ ቅዱስ ያላችሁ ሁላችሁም አብራችሁኝ ብታነቡ ደስ ይለኛል። ምዕራፍ 15 ከቁጥር 11 እንዲህ ይላል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከእርሱም ታናሹ አባቱን አባቴ ሆይ የገንዘብ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈለው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ አገር ሄደ። ከዛም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዛች አገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶም ከዛች አገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያ ሊያሰማራ ወደ ሜዳ ሰደደው። እሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፍባቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼም ወደ አባቴ እሄዳለሁና አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊትም ልጅህ ልባል አይገባኝም፣ ከሙያተኞች እንደ አንዱ አድርገኝ እለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ልባል አይገባኝም አለው። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁ ቀለበት፣ እግሩን ጫማ ስጡት። የሰባውንም ፍሪዳ አምጥታችሁ እረዱት፣ እንብላም ደስም ይበለን። ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል፣ ጠፍቶም ነበርና ተገኝቷልና ደስ ይበላችሁ አለ። ታላቁ ልጁ በእርሻ ነበረ። መጥቶም ወደ ቤት በቀረበ ጊዜ የማሲንቆና የዘፈን ድምፅ ሰማ። በብላቴናዎቹም አንዱን ጠርቶ ይህ ምንድን ነው ብሎ ጠየቀ። እርሱም ወንድምህ መጥቷልና በደህና ስላገኘው አባትህ የሰባውን ፍሪዳ አረደለት አለው። ተቆጣም፣ ሊገባም አልወደደም። አባቱም መጥቶ ለመነው። እርሱ ግን መልሶ አባቱን እነሆ ይህን ያህል ዓመት እንደ ባሪያ ተገዝቼልሃለሁ፣ በትእዛዝህም ከቶ አልተላለፍሁም። ለእኔም ከወዳጄ ጋር ደስ እንዲለን አንድ ጠቦት እንኳን አልሰጠኸኝም። ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረደለት አለው። እርሱ ግን አለ፣ ልጄ ሆይ አንተ ሁልጊዜ ከእኔ ጋር ነህ፣ ለእኔም የሆነ ሁሉ ያንተ ነው። ዳሩ ግን ይህ ወንድምህ ሞቶ ነበር ሕያው ስለሆነ፣ ጠፍቶም ነበር ስለተገኘ ደስ እንዲለን ፍስሐም እንድናደርግ ይገባናል አለው። በጣም ይገርማችሁ እዚህ ቃል ጋር ያ የጠፋው ልጅ ገንዘቤን አምጣ ድርሻዬን ስጠኝ ብሎ አባቱን ተቀብሎ ሄደ ይላል። በጣም እዚህ ጋር እንድናይ የምፈልገው ነገር there's a source፣ ሁልጊዜ የሆነ ምንጭ አለ። የአባቱ ቤት ማለት ምንጩ ያለበት ዋናው ባህሩ ነው። ግን ይሄ ልጅ ከዛ ወንዝ ውስጥ ወይም ደግሞ ከዛ ባህር ውስጥ፣ ከዛ source ውስጥ የሆነች በባልዲ ውሃ ይዞ እንደመሄድ በሉት። ልክ የአባቴን ድርሻዬን ስጠኝ ብሎ ሲሄድ ልክ የሆነ ከዛ ወንዝ ውስጥ የሆነ በ bucket ወይም ደግሞ በባልዲ ውሃ ይዞ እንደመሄድ ነው። እና ትልቁ problem የሚጀምረው ልክ የኔ ድርሻ፣ ድርሻዬን ስጠኝ፣ የኔ የሚገባኝ ይሄ ነው፣ የኔ ነው፣ የኔ ብለን ስንጀምር ያኔ ነው ትልቅ ችግር የሚፈጠረው። Because የኔ ብለን ያልነውን ነገር ስናጣው ባዶ እንቀራለን። ምክንያቱም ከ source ኡ ጋር አልተገናኘንም። ስለዚህ source ኡን ተፋቶታል። ስለዚህ ይሄ ልጅ ድርሻዬን ስጠኝ ብሎ ሲሄድ የሆነች ነገር ነው ቆንጥሮ ይዞ ሄደው። Source ኡን disconnect አድርጎ ነው የሄደው። ከዋናው ከ kingdom mindset ወጥቶ የዓለም system ውስጥ ነው የገባው። እዚህ ጋር በደንብ understand እንድታደርጉት የምፈልገው ከዚህ ከአባቱ ከ source ኡ ከዋናው ከምንጩ ከእግዚአብሔር disconnected ስንሆን ዓለም ይጫወትብናል። ስለዚህ ይሄ ልጅ ድርሻዬን ስጠኝ ብሎ ሲሄድ literally disconnected ነው የሆነው። ስለዚህ ያለው ነገር አለቀ፣ ያለው ነገር ጠፋ፣ በተነ፣ ያለውን ነገር በተነ ይላል። በጣም በሚያሳዝን ሁኔታ lose ያደረገውን አየ። አባቴ ቤት እኮ ያሉ ሙያተኞች ያሉ ባሪያዎች እኮ ጠግበው ያድራሉ። እኔ እዚህ system ኡ የመጨረሻ እየተጫወተብኝ ባሪያ ሆኜ ነው ያለሁት። አስባችሁታል? በጣም ብዙዎቻችን ከእግዚአብሔር system ውስጥ ስንወጣ ዓለም መጫወቻ ነው የሚያደርገን። ዓለም ባሪያ ነው የሚያደርገን። ዓለም ቅጥረኛ አድርጎ እንደ ባሪያ ነው የሚገዛን። በጣም በሚያሳዝን ሁኔታ ደባል አገኘ ይላል። የሚያማክረው ሰውም already ዓለም system ውስጥ የተበላሸ፣ already system ውስጥ ባሪያ የሆነ ሰው ነው የሚያማክረው። እና አስባችሁታል? ስንቶቻችንን ከዋና ከ source ኡ ራሳችንን disconnect አድርገን እየተሰቃየን ያለ ነው? ተቸግሮ ከማያውቅበት ቦታ፣ ምንም ነገር አጥቶ ከማያውቅበት ቦታ የሆነች ነገር ቆንጥሮ ይዞ ድርሻዬን ስጠኝ ብሎ ወጥቶ ከ source ኡ disconnected ስለሆነ ስቃይ ውስጥ ገባ። በኋላ ላይ ቆም ብሎ አሰበ። ምንድን ነው ያደረግኩት ግን? ምንድን ነው የተፈጠረው? እንዴ አባቴ ቤት እኮ ባሪያዎቹ እንኳን ጠግበው ነው የሚኖሩት። ባሪያዎቹ እንኳን ፈታ ብሎ ነው የሚኖሩት። What happened to me ብሎ ራሱን መጠየቅ ጀመረ። ወደ ራሱ ተመለሰ። ከዛ በኋላ እንዴ የፈለገ ነገር ሊሆን ይችላል እንጂ አባቴ ቤት ብመለስ ይሻለኛል፣ አባቴ ይሻለኛል፣ እንደ ባሪያም ብሆን እዛው ይሻለኛል ብሎ መጣ። So በጣም ብዙዎቻችን ከእግዚአብሔር ቤት፣ ከእግዚአብሔር system ውስጥ፣ ከእግዚአብሔር disconnected ሆነን በቃ የሆነ ነገር ይዘን ሄደን በቃ የኔ ነው ብለን፣ በቃ ይሄ ነገር ይበቃኛል ብለን፣ ይሄ ያስደስተኛል ብለን የወጣን ሰዎች፣ ከእግዚአብሔር system ውስጥ disconnected የሆንን ሰዎች ቆም ብለን ማሰብ ነው ያለብን። ልክ እንደዚህ ልጅ ቆም ብሎ አሰበና እንዴ የአባቴ ቤት እኮ ስንት ሰው ጠግቦ የሚኖርበት ቤት ጥዬ መጥቼ እዚህ እሰቃያለሁ እንዴ ብሎ አሰበ። በመቀጠል ላነሳ የምፈልገው የታላቅ ወንድሙን ታሪክ ነው። እዚህ ላይ በጣም የሚገርማችሁ የታላቅ ወንድሙ ነው። በጣም የሚገርመው እዚህ ጋር አንድ ነገር በደንብ እንድታስተውሉልኝ የምፈልገው ነገር በጣም ብዙ ጊዜ ስለጠፋው ልጅ ነው የሚነገረው። But እዚህ ጋር ታሪኩን በደንብ ልብ ብላችሁ ካነበባችሁ ሁለቱም ጠፍተዋል። It doesn't matter፣ ይሄኛው ውጭ ነው የጠፋው። ይሄኛው ታላቅ ወንድሙ ግን እዚሁ ቤት ውስጥ ሆኖ እዚሁ አባቱ ጋር ሆኖ already ጠፍቷል። Already disconnected ሆኗል። Access ኡን አጥቷል። በጣም የሚገርማችሁ እዚህ ጋር በጣም ተናደደ ይላል አባቱ። ያን ነገር ታናሽ ልጁን እንደዛ በደስታ እንደዛ በሚገርም ሁኔታ ፍሪዳ አርዶ እንደዛ celebrate ሲያደርግ ታላቅ ወንድሙ ደበረው። በጣም ብዙ ጊዜ ስለ ጠፋው ልጅ ነው የሚነገረው። ግን ታላቅ ወንድሙ እዛው ቤት ውስጥ እያለ ግን already disconnected ሆኗል። ስለዚህ ይሄ ታሪክ ሁለቱም ስለጠፉ ልጆች ነው የሚያወራው። ስላለው ልጅ ብቻ ሳይሆን ስለ ሁለቱም፣ ስለጠፋው ልጅ ብቻ ሳይሆን ሁለቱም ልጆቹ ጠፍተዋል።
የቦታ ልዩነት ነው። ያኛው ትንሹ already ከቤት ወጥቶ ውጭ ነው የጠፋው። ይሄኛው እዚሁ ቤት ውስጥ እያለ ጠፍቷል። Already he's lost። ያኛው already ከ system ኡ disconnected ሆኖ ወጥቶ ባሪያ ሆኗል። ይሄኛው ግን እዚሁ ቤት ውስጥ እያለ የባሪያ mindset ነበረው። ይህንን በደንብ እንድታዩልኝ እፈልጋለሁ። ያኛው ከቤት ወጥቶ ነው ባሪያ የሆነው። ከእግዚአብሔር disconnected ሆኖ ነው። ከዛ ከእግዚአብሔር presence ውስጥ ወጥቶ፣ ከዛ ከአባቱ ቤት ወጥቶ ነው ባሪያ የሆነው። ይሄኛው ግን እዚሁ ቤት ውስጥ እያለ የ slave mentality ነው ያለው። ለምን አልኩ ብትሉኝ፣ እዚህ ጋር ካያችሁ እኔ ይህን ያህል ዘመን ድረስ ስኖር ከአንተ ጋራ አንድ ቀን እንደዚህ ፍሪዳ አርደህልኝ አንድ ቀን celebrate አላረከኝም። He never celebrated me። ምንም ነገር አላልከኝም፣ ምንም ነገር አልሰጠኝም። ስንት አይነት ዘመን በሙሉ ለአንተ እንደ ባሪያ ሳገለግል አለ፣ ለአንተ ተገዝቼልህ አለ። እንደ ልጅ እንኳን መሆኑን አያውቅም ነበር። በጣም የሚገርማችሁ አባቱ በጣም ነው፣ ልጅ ሆይ ምን ሆነሃል? የእኔ እኮ ሁሉ ነገር ያንተ ነው። Everything I have is yours። እያንዳንዱ ነገር ያለኝ ያንተ እኮ ነው። ልጅ እኮ ነህ። ግን ልጁ የኖረው እንደ ልጅ አይደለም። የልጅ mindset አልነበረውም። Kingdom mindset አልነበረውም። Access ኡ እያለው፣ አቅሙ እያለው፣ የአባቱ ያ ሁሉ ነገር የአባቱ የራሱ እንደሆነ እያወቀ ያንን privilege ያንን life ግን አልኖረውም። Still እሱን የሚያስበው ልክ እንደ ባሪያ ነው የኖረው። እንደ ልጅ ሳይሆን እንደ ባሪያ ነው የኖረው። ይህን ቃል እያየሁኝ በጣም ነው የተነካሁት። ለመሰላችሁ በጣም ብዙዎቻችን የምንኖረው እንደ ባሪያ ነው፣ እንደ ልጅ አይደለም። ከእግዚአብሔር ጋር አብረን ነው ያለነው ብለን ነው የምናስበው፣ ግን እንደ slave ነው የምንኖረው። Privilege ኣችንን፣ access ኣችንን፣ አቅማችንን እንደ ልጅ ማግኘት ያለብንን ነገር አላገኘንም። እንደ ልጅ እንዲህ ያ ልጅ እኮ ሲመጣ ምንድን ነው የተባለው? ኑ ፍሪዳ አረደለት፣ አልብሶት ተባለ፣ ቀለበት አረጉለት። ቀለበት አረገለት ማለት ምንድን ነው? በዛ በ Hebrew ታሪክ you got access፣ ለእያንዳንዱ አባት ላለው ነገር በሙሉ access አለ ማለት ነው። ልክ እኛ እኮ ልጅ ነን። ልጅ ደግሞ ከሆነን access አለን። ሁሉ የአባታችን የሆነው ምድር ላይ ያለው ነገር በሙሉ፣ የሚያስፈልገን ነገር በሙሉ የአባታችን ነው። ስለዚህ full access አለን። ግን በጣም ብዙዎቻችን እንደ ልጅ አይደለም እየኖርን ያለ ነው፣ እንደ ባሪያ ነው እየኖርን ያለው፣ እንደ servant ነው እየኖርን ያለ ነው። ያ ነው በጣም እግዚአብሔርን disappointed የሚያደርገው። ምክንያቱም እንደ ልጅ ስንኖር we are በቃ ሙሉ access አለን። የእግዚአብሔር የሆነ ነገር በሙሉ የኛ ነው። እዚህ ምንም ነገር ላይ በህይወታችን suffer ማድረግ የለብንም። ምንም ነገር ላይ እንደ king ነው መኖር ያለብን። እንደ ንጉስ ልጅ ነው መኖር ያለብን። በእምነት ነው መኖር ያለብን። አባታችን ላይ ተማምነን ነው የምንኖረው። ምክንያቱም የአባታችን ነገር በሙሉ የአባታችን ነው። That means technically እኛ ወራሾች ነን፣ ልጆች ናችሁ። ለዛ ነው Christ ምን አለ? ከዚህ በኋላ ባሪያዎች አይደላችሁም፣ ልጆች ናችሁ። You are friends፣ ወዳጆች ናችሁ፣ ልጆች ናችሁ። ልጅ ደግሞ ከሆናችሁ ምንድን ነው? ወራሽ ናችሁ አለ። So ዛሬ I dare you ከዛሬ ይህንን ራሳችንን ከዚህ ከ slave mentality፣ ይህ በቃ ነገሮችን ከልመና፣ beggar አይደለንም፣ ለማኞች አይደለንም፣ ልጅ ነን። Servant አይደላችሁም። ከዚህ በኋላ ባሪያዎች አይደላችሁም። ምንድን ነው? ልጅ ናችሁ አለ። እኔ በጣም የሚገርማችሁ ንስሐ ሁሉ ገባሁ። እግዚአብሔር ሆይ ይቅር በለኝ እስከ ዛሬ ድረስ እንደ servant ስለኖርኩኝ፣ ሁሉ access እያለ፣ ሁሉ ነገር ሰጥተኸኝ እንደ ልጅ መኖር ሲገባኝ እንደ beggar or ደግሞ እንደ servant የሆነ ነገር በቃ እንደ ራቀኝ አይነት ስሜት፣ እንደዛ አይነት mentality ስለኖርኩኝ በጣም ንስሐ እየገባሁ ነበር። ዛሬ ንስሐ እንድንገባ እፈልጋለሁ። ምክንያቱም ልጆች ናችሁ። ልጅ ደግሞ ከሆንን access ኡ አለን። ልጅ ከሆንን access አለን guys። ስለዚህ እንደ ልጅ እንኑር። ስለዚህ ከእግዚአብሔር ጋር connected ከሆንን ያንን በሙሉ access እናገኛለን። በህይወታችን ምንም ነገር ጭንቀት ውስጥ መግባት የለብንም። እንደ ልጅ መጨነቅ የለብንም። እንደ ልጅ በህይወታችን suffer ማድረግ የለብንም። Because የንጉስ ልጅ ነን።
ያ ታላቁ disappointed ሆነ። ለምንድን ነው ይናል celebrate የሚደረግለት አለ። ደበረው፣ disappointed ሆነ። ግን እሱ እኮ full access አለ። የራሱን access አልተጠቀመም። የራሱን privilege አልተጠቀመም። የራሱን ያለውን እንደ ልጅነት ማግኘት ያለበትን ነገር በሙሉ አላገኘም። That's his fault። በራሱ ስህተት እንደገና ሰዎች ደግሞ ሲደሰቱ እያየ ደበረው። ወንድሙን አባቱ ሲቀበለው ደበረው። እንደዚህ አይነት ሰዎች አሉ። ልክ እናንተ ደስ ሲላችሁ እነሱ ይደብራቸዋል። ልክ እናንተ ደስተኛ ስትሆኑ እነሱ ይደብራቸዋል። ልክ እናንተ እግዚአብሔርን ማመስገን ስትጀምሩ፣ ጥሩ life ላይ ስትገቡ፣ successful ስትሆኑ እነሱ ይደብራቸዋል። እነሱ እኮ ራሳቸው ያላቸውን የልጅነት access አልተጠቀሙም። የተሰጣቸውን እድል አልተጠቀሙም። እንደ ልጅ ማግኘት ያለባቸውን ራሳቸው እንደ ባሪያ እየኖሩ እናንተ እንደ ልጅ ስትኖሩ ይደብራቸዋል። So ዛሬ ልላችሁ የምፈልገው ሁለቱም እዚህ text ላይ ሁለቱም they are lost, both of them are lost። አንድ ልጁ የጠፋው ልጅ እያለን ነው የምናወራው፣ ግን ይሄኛው ራሱ እዚሁ ቤት ውስጥ ሆኖ ከእግዚአብሔር ጋር ነኝ እያልን በጣም ብዙዎቻችን የጠፋን ሰዎች አለን። ከእግዚአብሔር disconnected ሆነን እንደ ልጅ አይደለም የምንኖረው፣ እንደ ባሪያ ነው የምንኖረው። እግዚአብሔር እያለን እንደ ለማኝ ነው የምንኖረው። ግን ዛሬ እስቲ እንደ ልጅ act እናድርግ። እግዚአብሔር ጋር ያለ ነገር በሙሉ የኛ ነው። እዚህ በእምነት እስቲ የዛ አይነት እምነት ውስጥ እንግባ። እንደዛ አይነት mentality፣ አስተሳሰብ፣ mindset ይኖረን። የልጅ mindset፣ የ kingdom mindset, not about religion። የ religion mindset ሲኖረን የ slave ወይም ደግሞ የ servant mindset ነው የሚኖረን። Kingdom mindset ግን ሲኖረን የልጅ የ citizenship የልጅነት ስልጣን ነው የሚኖረን። ስለዚህ የልጅነት ስልጣን ካለን everything is our father's፣ የአባታችን ነው ብለን ነው የምናስበው የ kingdom mindset ሲኖረን። ስለዚህ ዛሬ ከ religion mindset ወደ kingdom mindset ነው መቀየር ያለብን። Everything የሚያስፈልገኝ የአባቴ ነው። ስለዚህ የአባቴ ደግሞ ከሆነ እኔ ወራሽ ነኝ የሚል እምነት ላይ እንድረስ guys። So በጣም ብዙዎቻችን እዚሁ ከእግዚአብሔር ቤት ውስጥ እዚሁ ከእግዚአብሔር ጋር ነን ብለን ነው የምናስበው፣ ግን we are lost, we are lost። እዚህ እንመለስ፣ ቆም ብለን እንድናስብ ልክ እንደዛኛው ልጅ ቆም ብሎ አስብ። እንዴ ምንድን ነው እንደሚያሰቃየኝ life ኤ ላይ፣ ህይወቴ ላይ፣ በተለያዩ ነገሮች፣ በተለያዩ ጭንቀት ውስጥ ምንድን ነው የሚያሰቃየኛል? Why am I suffering? ለምንድን ነው የምሰቃየው? እንዴ ለምንድን ነው እንደዚህ የምጨነቀው? ለምንድን ነው ማብደው? እንዴ I need to go back to my father። እንዴ አባቴ ቤት እኮ ያሉት ሙያተኞች ያሉት ባሪያዎች እኮ ጠግቦ ነው የሚኖሩት። Why am I suffering? ለምንድን ነው እዚህ የምሰቃየው? ለምንድን ነው እዚህ ማብደው አለ። So ዛሬ ሁላችንም ባለንበት በየትኛውም የህይወት መስመር ውስጥ ያለን፣ የተለያየ ጭንቀት ውስጥ ያለን፣ የተለያየ መከራ ውስጥ ያለን፣ የተለያየ የህይወት ክብደት ውስጥ ያለን ነገሮች፣ ኑሮ የከበዳችሁ፣ life፣ family፣ everything mention like የምታደርጉት ነገር ሊኖር ይችላል። የተለያየ ያው የምትጠቅሱት ነገር ሊኖር ይችላል። የተጨነቃችሁበት ቆም ብላችሁ አስቡ። እንዴ እኔ አባቴ ጋር connected መሆን አለብኝ እንዴ የልጅነት mindset ሊኖረኝ ይገባል። ለምንድን ነው የምሰቃየው ብላችሁ ራሳችሁን አሁኑኑ እንድጠይቁ እፈልጋለሁ። ወደ ራሳችሁ ስትመለሱ፣ ራሳችሁን መጠየቅ ስትጀምሩ ያኔ መልስ ታገኛላችሁ። ከ religion mindset ወደ kingdom mindset ትዞራላችሁ። ወደዛ shift ታደርጋላችሁ። ለምንድን ነው የምሰቃየው? ለምንድን ነው እግዚአብሔር አባቴ የአባቴ ቤት ባሪያዎች ጠግቦ እየኖሩ እኔ እዚህ የምሰቃይበት ምክንያት ምንድን ነው? እዚህ ወደ እግዚአብሔር connected እንሆን። እግዚአብሔር ጋር ነን ብለን ነው የምናስበው፣ ግን we are really disconnected። የልጅነት mindset የለንም። እግዚአብሔር ደግሞ የልጅነት mindset ከሌለን ምንም ነገር ሊያደርግልን አይፈልግም። ምክንያቱም ልጆች ናችሁ ብሎናል። በዋጋ ገዝቶናል። ብዙ sacrifice ከፍሎልናል። ለልጅ የሚገባውን ነገር ዋጋ በሙሉ ከፍሏል። አንድ አባት ለልጁ መክፈል ያለበትን ነገር በሙሉ ከፍሏል። ስለዚህ እሱ እንደ አባት ነው መሆን የምፈልገው ሲለን እኛ እንደ ልጅ act መሆን አለብን። እንደ ልጅ act ማድረግ አለብን። እንደ ልጅ ልንሆንለት ይገባል።
Still እኛ እንደ servant ነው ግን act እያደረግን ያለው። Still እኛ ግን እንደ ባሪያ ነው act እያደረግን ያለው። So guys፣ ወደዛ ወደ ልጅነት mindset እንምጣ። ያ ልጅ ቤት ውስጥ እየኖረ የአባቱ በሙሉ ነገር በሙሉ የእሱ እንደሆነ እያወቀ still እንደ ባሪያ ላንተ ሰርቼልህ ትእዛዝን ጠብቄ እያለ የ slave የ servant mindset ነው ያለው። ስለዚህ ያንን mindset ዛሬ እናስወጣና የልጅነት mindset ይኑረን። ያኔ ታያላችሁ እግዚአብሔር እንደ ልጅ ነው treat የሚያደርገን። ስለዚህ የጠየቅነውን ነገር በሙሉ፣ የፈለግነውን ነገር በሙሉ ያከናውንልናል፣ ያደርግልናል። እዚህ የ kingdom mindset ውስጥ እንግባ። ይመቻችሁ guys፣ መልካም ጊዜ። በ next video በሌላ ጊዜ ደግሞ እመለሳለሁ። Next week probably እመለሳለሁ። መልካም ጊዜ፣ ይመቻችሁ።